السلام عليكم ورحمة الله وبركاته። ውድ የ YouTube channel የቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ቱርክ በታሪኳ ትልቁ የሆነውን የ320 ቢሊዮን ሜትር ኪዩብ የተፈጥሮ ጋዝ ማግኘቷን ከወራት በፊት ማብሰሯ ይታወቃል። ይህ በውጭ የጋዝ ምርት ላይ ጥገኛ ለነበረችው ሀገር ቱርክ ታላቅ ትንሳኤም ነበር። በታላቁ ሙጃሂድ የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት በሆነው መሐመድ አልፋቲህ ስም የተሰየመችው የማዕድን ፈላጊዋ መርከብ ፋቲህ በእርግጥ ለቱርክ ታላቅን የፈትህ ቀን አጎናጽፋለች። እንደ ረጀብ ጠይብ ኤርዶጋን ገለጻም ይህ የተገኘው የተፈጥሮ ጋዝ ካለው እምቅ ክምችት በጣም ጥቂቱ ነው። እናም በጥቂት ወራት ውስጥ ከዚህም የገዘፈ የጋዝ ክምችት እንደሚያገኙ ገልጸው ነበር። ይህ ግዙፍ የጋዝ ክምችት የተገኘው በጥቁር ባህር ቱና 1 ተብሎ በሚጠራው ክልል ሲሆን የሜዲትራኒያን የጋዝ ክምችት በዚህ ላይ ሲጨመር ሀገሪቷ ኢኮኖሚያ በከፍተኛ ሁኔታ እንዲመነጠቅ ያደርገዋል። ለመሆኑ ይህ ግዙፍ የተፈጥሮ ሀብት መገኘቱ ለቱርክ ምን ፋይዳ ይኖረዋል የሚለውን በጥቂቱ እንዳስሳለን። የመጀመሪያው ኢኮኖሚያዊ ጥቅም ነው። ቱርክ የተፈጥሮ ጋዝም ሆነ ነዳጅ አምራች ሀገር አይደለችም። በዚህም ሁሉንም የኃይል ፍጆታዎቿን የምታሟላው ከውጭ በማስገባት ነው። በዋናነት ከሩሲያ፣ አዘርባይጃንና ኢራን በምታስገባው የነዳጅና ጋዝ ምርት ላይ ነው የኃይል ፍጆታዋን የምታሟላው። ለዚህም በዓመት ከ60 ቢሊዮን ዶላር በላይ ወጪ ታደርጋለች። ይህ ግዙፍ ገንዘብም የውጭ ምንዛሪዋን በከፍተኛ ሁኔታ ከመሻማቱን ባሻገር የመገበያያ ገንዘቧን ሊራንም ያዳክምባት ነበር። በዚህም ለኃይል አቅርቦት የምታወጣው ወጪ ከፍተኛ በመሆኑ በቱርክ የሚመረቱ የፋብሪካ ምርቶችም ውድ እንዲሆኑ ያደርጋቸዋል። ይህ ደግሞ በዓለም አቀፉ ገበያ ምርቶቿን በርካሽ እንዳታቀርብና ከፍተኛ ተፎካካሪ በመሆን ሂደት ውስጥ ተጽዕኖ ነበረው። አሁን ይህን የተፈጥሮ ሀብት ማግኘቷን ተከትሎ ቱርክ ከ2023 በኋላ የጋዝ አስገቢ ሳትሆን ላኪ ሀገር ትሆናለች። የኃይል አቅርቦቱ በቱርክ ዋጋው ስለሚቀንስ በዝቅተኛ ዋጋ ለማምረት ኢንቨስተሮች ወደ ቱርክ ይተማሉ። ቱርክ በየዓመቱ ከ60 ቢሊዮን ዶላር ከሆነ ወጪ ከመዳንም አልፋ ይህን የተፈጥሮ ሀብት ወደ ውጭ በመላክ ከፍተኛ የሆነ ገቢ ማግኘት ትችላለች። በተለይም ደግሞ ቀጣይ ያለ የተባለው የተፈጥሮ ጋዝ ሲወጣ ቱርክን በዚህ ምርት ከዓለም ቀዳሚ ያደርጋታል። ይህም በሚቀጥሉት ዓመታት ከዓለማችን 10 ባለ ግዙፍ ኢኮኖሚ ሀገሮች ውስጥ ለመግባት የነደፈችውን እቅድ በቀላሉ ያሳካላታል። ቱርክ በአሁኑ ሰዓት ከየትኛውም የአካባቢው ሀገራት በኢኮኖሚ ግዙፏ ናት። ሀገሪቷ በኢንዱስትሪና ቴክኖሎጂ ከበለጸጉ የዓለማችን ሀገሮችም ናት። የግዙፍ ኢንዱስትሪዎች ባለቤት የሆነችው ቱርክ ከመኪናዎች እስከ ባቡሮች፣ ከመርከቦች እስከ ተለያዩ የኤሌክትሮኒክስ ቴክኖሎጂዎች፣ ከጦር አውሮፕላኖች እስከ ድሮኖች፣ ከጦር መርከቦች እስከ ዘመናዊ ታንኮች በከፍተኛ ሁኔታ እያመረተች ትገኛለች። ይህም ግዙፍ የኃይል አቅርቦትን የሚጠይቃት ነው። እናም አሁን ቱርክ ይህን ግዙፍ ሀብት ማግኘቷ እንደ አረብ ሀገራት የተፈጥሮ ሀብቷን በቀጥታ በመላክ በነዳጅና ጋዝ ኤክስፖርት ላይ ጥገኛ ከመሆን ይልቅ የራሷን ምርት በከፍተኛ ሁኔታ በማሳደግ የቻይናና አሜሪካ ተፎካካሪ እንድትሆን ያደርጋታል። ቱርክ ይህንን የተፈጥሮ ሀብት ማግኘቷ የአካባቢውን ስትራቴጂካዊ የኃይል መተላለፊያ መቆጣጠር እንድትችል የሚያደርጋት ሲሆን፣ በአንጻሩ የአውሮፓ ሀገራትና ሩሲያ በእርሷ ላይ ጥገኛ እንዲሆኑ ያደርጋታል። ምክንያቱም ዋነኛ መተላለፊያቸው ቱርክ የምትቆጣጠራቸው የሜዲትራኒያንና ጥቁር ባህሮች ናቸውና። በእርግጥ ለቱርክ ይህ ታላቅ ምዕራፍ ነው። ይህ የተፈጥሮ ሀብት ግኝት የኤርዶጋንን የፖለቲካ አቅምን በከፍተኛ ሁኔታ ያጠናክረዋል። አሜሪካና አጋሮቿ ምዕራባውያን ኤርዶጋንን ከስልጣን ለማስወገድ ኢኮኖሚያዊ ማዕቀብ በመጣል ሊራን ለማሽመድመድና ቱርክ ኢኮኖሚያዊ ቀውስ ውስጥ እንድትገባ ለማድረግ ያልሰሩት ሸፍጥ አልነበረም። ያ ሁሉ ሴራቸው በተወሰነ መልኩ ፍሬ አፍርቶም ከዓመት በፊት በተከናወነው የቱርክ አካባቢያዊ ምርጫ የኤርዶጋን መንግስት ምንም እንኳ ምርጫውን ማሸነፍ ቢችልም የተጠበቀውን ያክል ውጤት እንዳያስመዘግብ አድርጎታል። አሁን ግን ይህ ግኝት ለኤርዶጋን ትልቅ አቅም የሚሰጠው ይሆናል። በዚህም ኤርዶጋን በከፍተኛ ድጋፍ ታግዞ ቱርክን ወደ ቀድሞ ሀያልነት የመመለስ ጉዞውን አጠናክሮ እንዲቀጥል ያደርገዋል። ይህ ለቱርክም ለመላው ሙስሊም ዓለምም ታላቅ ድል ይሆናል። አሁን በዓለም ላይ አንድ ጎራ ተፈጥሯል። እርሱም የቱርክ ጎራ ነው። ይህ ጎራ በኤርዶጋን የተመሰረተ የሙስሊም ጠንካራ ሀገራትን በአንድ ግንባር ያሰለፈ በጣምም እያደገ ያለ ግንባር ነው።
ይህን ጎራ ለማፍረስ ምዕራባውያኑ በተለይ የአረብ ነገስታት ብዙ ደክመዋል። እንደ ልብ በሚዝቁት በነዳጅና በጋዝ ዶላር እየታገዙ ቱርክን የሚያዳክሙ አሸባሪ ድርጅቶች ሲያስታጥቁ በቱርክ ጥቅም ላይ ከፍተኛ ሴራዎችና ደባዎችን ሲፈጽሙ ቆይተዋል። ከምዕራባውያንና እስራኤል ጋር በማበር ጭምር በኤርዶጋን ላይ የመፈንቅለ መንግስት ሙከራ እስከ ማስደረግ ደርሰዋል። ከሜዲትራኒያን እስከ ሶሪያ፣ ከሊቢያ እስከ ሶማሊያ በቱርክ ጥቅም ላይ ብዙ ሴራ ሲያሴሩ ቆይተዋል። ምንም እንኳ በቱርክ አሸናፊነት ቢደመደምም። ቀድሞውንም የአካባቢ ሀያልና ፈርጣማ ሀገር የነበረችው የኤርዶጋኗ ቱርክ ከዚህ የግዙፍ ሀብት ግኝት በኋላ ግን ሀያልነቷ በጣም የገዘፈ፣ የጠላቶቿን እጆች እንደፈለገች መጠምዘዝ የምትችል ሀገር ያደርጋታል። ቱርክ አሁን በሜዲትራኒያን ጉዳይ ከአውሮፓ ጋር ተፋጣለች። ነገር ግን ለግሪክ ያላቸውን አጋርነት ለመግለጽ ያክል ካልሆነ በቀር የትኛውም የአውሮፓ ሀገር ከአካባቢው ሀያል ሀገር ቱርክ ጋር ወደ ከረረ ጸብ ፈጽሞ አይገባም። ቱርክን ማጣት ምን ማለት እንደሆነ ያውቁታልና። ቱርክ ያገኘችው ግዙፍ የተፈጥሮ ሀብትና የከፈተላት አዲስ ምዕራፍ በ21ኛው ክፍለ ዘመን የዓለማችን የሀያልነት ግንባር ቀደም ተጫዋች እንድትሆን ያደርጋታል። የምዕራባውያን ጎራ፣ የሩሲያ ጎራ፣ የቻይና ጎራ እንደምንለው አሁን የቱርክ ጎራ አዲስ ግንባር ሆኖ ተከስቷል። ዛሬ ይህ ግንባር በርካታ ሀገራትን እያሰለፈ ነው። ማሌዥያ፣ ኢንዶኔዥያ፣ ሊቢያ፣ ፓኪስታን፣ ኳታር፣ ሶማሊያ፣ አዘርባይጃን፣ ካዛኪስታን፣ ቱርክሜኒስታን፣ አልጄሪያን ጨምሮ ሌሎች ሀገሮች ወደ ግንባሩ ተቀላቅለዋል፣ እየተቀላቀሉም ነው። የሰልጁቅ ኦቶማኖቹ ሀገር ቱርክ የቱርክ ህዝቦች የሆኑትን እነ ካዛኪስታን፣ አዘርባይጃንን ጨምሮ የሙስሊም ሀገራትን በአንድ አዲስ ጎራ አሰልፋ የዓለም ሚዛንን ለመቀየር ቆርጣ ተነስታለች። ኤርዶጋን ስራውን በሚገባ እያከናወነ ነው። የቱርክ ጎራ የሙስሊሞች የሀያልነት ዳግም ውልደት ይሆን ይሆን? ይህ ግንባር በእርግጥ የዓለም የፖለቲካ አሰላለፍን ይለውጠው ይሆን? ሁሉንም ጊዜ የሚፈታ ይሆናል። ለአሁን በዚህ አበቃለሁ። ቻናሌን subscribe አድርጉ፣ እንዲሁም የደውል ምልክቱን ተጫኑ። والسلام عليكم ورحمة الله وبركاته።